بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين።
وعن أنس بن مالك رضي الله عنه قال:
ከአነስ አላህ መልካም ስራቸውን ይውደድላቸውና ተይዞ
كان رسول الله صلى الله عليه وسلم يقول:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ይሉ ነበር።
اللهم إني أعوذ بك من العجز والكسل،
አላህ ሆይ እኔ ከአቅመ ቢስነትና ከስልቹነት ባንተ እጠበቃለሁ፣
والجبن والهرم،
ከፈሪነትና ከመጥፎ እርጅና፣
والبخل،
ከንፉግነትና ከስስት፣
وأعوذ بك من عذاب القبر،
ከቀብር ቅጣት ባንተ እጠበቃለሁ፣
وأعوذ بك من فتنة المحيا والممات.
በሕይወት ካለና ከዕለተ ሞት በኋላ ከሚመጣ ፈተናም ባንተ እጠበቃለሁ።
متفق عليه.
ቡኻሪና ሙስሊም ዘግበውታል።
وعن أبي بكر الصديق رضي الله عنه أنه قال لرسول الله صلى الله عليه وسلم: علمني دعاء أدعو به في صلاتي.
አቡበክር ስዲቅ አላህ መልካም ስራቸውን ይውደድላቸውና ለነቢዩ ሰለላሁ ዐለይሂ ወሰለም ሰላት ውስጥ የምለውን ዱዓ አስተምሩኝ አላቸው።
قال: قل: اللهم إني ظلمت نفسي ظلما كثيرا،
ነቢያችንም በል አሉት፣ አላህ ሆይ ነፍሴን ብዙ መበደል በድያታለሁ፣
ولا يغفر الذنوب إلا أنت،
ወንጀልን እኮ ካንተ ውጭ የሚምር የለም፣
فاغفر لي مغفرة من عندك
ካንተ ዘንድ የሆነን ማህርታ ማረኝ
وارحمني،
ማረኝ፣
إنك أنت الغفور الرحيم.
አንተ እኮ መሐሪና አዛኝ ጌታ ነህ።
متفق عليه.
ቡኻሪና ሙስሊም ዘግበውታል።
عن أبي هريرة رضي الله عنه
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ
أن النبي صلى الله عليه وسلم قال:
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣
إذا سمعتم صياح الديكة
የዶሮ ጩኸት በሰማችሁ ጊዜ
فاسألوا الله من فضله،
አላህን ከችሮታው ጠይቁት።
فإنها رأت ملكا.
ዶሮዋ መላኢካ አይታ ነው የምትጮኸው።
وإذا سمعتم نهيق الحمار
የአህያ ማናፋት፣ የአህያ ጩኸት በሰማችሁ ጊዜ
فتعوذوا بالله من الشيطان،
ከሸይጣን በአላህ ተጠበቁ።
فإنه رأى شيطانا.
አህያው የሚጮኸው እኮ ሰይጣንን አይቶ ነው።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር አላህን ከችሮታው ጠይቁት ማለት اللهم إنا نسألك من فضلك፣ አላህ ሆይ ከችሮታህ የሆነን ነገር እንጠይቅሃለን ብለን የሱ ችሮታ የሱ ትሩፋቶች ብዙ ናቸውና ምን እንድናደርግ አላህን እንድንለምን። መቼ? ዶሮ ሲጮህ ስንሰማ። ሁለተኛ አህያ ደግሞ ሲጮህ ከሰማ ነው፣ ሲያነፋ ከሰማ ነው ሸይጣን አይቶ ነውና ከሰይጣን በአላህ ተጠበቁ። ምን ብላችሁ? أعوذ بالله من الشيطان الرجيم። أعوذ እጠበቃለሁ፣ بالله በአላህ፣ من الشيطان ከሰይጣን፣ الرجيم ከአላህ እዝነት ከተባረረው ከሆነው ሰይጣን በአላህ እጠበቃለሁ።
وعن ابن عباس رضي الله عنهما
ከኢብኑ አባስ አላህ መልካም ስራቸውን ይውደድላቸውና ተይዞ
أن رسول الله صلى الله عليه وسلم كان يقول عند الكرب:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን በጭንቀት ጊዜ ይሉ ነበር፣
لا إله إلا الله العظيم الحليم،
ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ታላቅ የሆነው ታጋሽ የሆነው።
لا إله إلا الله رب العرش العظيم،
ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ የታላቁ አርሽ ጌታ።
لا إله إلا الله رب السماوات ورب الأرض،
ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ የሰማያት ጌታ የምድሮችም ጌታ፣
ورب العرش الكريم.
የተከበረው የታላቁ አርሽ ጌታ።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር አለ። ትልልቅ መከራዎች ውስጥ ስንገባ ጭንቀት ሲይዘን ከሚለመኑ ዱዓዎች ውስጥ አንዱ አላሁ ስብሓነሁ ወተዓላ በብቸኝነት ተመላኪና ከሱ ውጭ የሚመለኩት በጠቅላላ በባጢል እንደሚመለኩ ማጽደቅ፣ ከዛስ የሱም ባህሪያትና ስሞች መጥቀስ። የታላቁ አርሽ ጌታ የሆንከው፣ የሰማያትና የምድር ጌታ የሆንከው፣ ታላቅ የሆንከው፣ ታጋሽ የሆንከው እያሉ አላህን በቀጥታ በስሞቹ ማወደስ ከመከራ ይገላግላል።
وعن أبي هريرة رضي الله عنه
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ
أن رسول الله صلى الله عليه وسلم قال:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
يستجاب لأحدكم ما لم يعجل.
የአንዳችሁ ጸሎት እኮ ተቀባይነት ያገኛል እስካልተቻኮለ ድረስ።
يقول: دعوت فلم يستجب لي.
እንዲህም ይላል፣ ለመንኩ መልስ አጣሁ ይላል።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር ዱዓ በሶስት አይነት መንገድ መልስ እንደሚሰጠው ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። አንደኛ እሱ ላይ የተወሰነ መከራ ከነበረ አላሁ ስብሓነሁ ወተዓላ በዱዓው ሰበብ ያን መከራ ያነሳለታል። ሁለተኛ የጠየቀው ነገር ይሰጠዋል። ሶስተኛ አላህ ለአኼራ ያስቀምጥለታል። የአላህ መልእክተኛ እኛን ሲመክሩን ምን አሉ? ያንዳችሁ ጸሎት እኮ ተቀባይነት ያገኛል፣ ቀጥሉ በዱዓችሁ እንዳታቆሙ ተስፋ እንዳትቆርጡ እስካልተቻኮለ ድረስ አሉ። ሰውየው ዱዓ ያልደረሰም ሊል አይገባውም። ምክንያቱም በሶስቱ መንገዶች ሊደርስ እንደሚችል ነግረዋል ነብዩ ሰለላሁ ዐለይሂ ወሰለም። ከዛም ውስጥ ምሳሌ ብለን የጠቀስነው የትኛውን ነው? አንደኛ የመጣበት በላ ከነበር እሱ አያውቀውም እንጂ ያ በላ ተመልሶለታል። ስለዚህ የሰው ልጅ ለመንኩኝ እኮ መልስ አጣሁ እያለ ተስፋ ሊቆርጥ አይገባውም። አላህን በብቸኝነት ሙጥኝ ሊልና ሊለምን ይገባዋል። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።